ሰላም ተመልካቾቻችን፣ እንደምናላችሁ። ገበያ ሚዲያ የተለያዩ በዓላቶች ሲመጡ የገበያ ሁኔታ ምን ይመስላል እያለ ወደ እናንተ እንደሚያደርስ ይታወቃል። በዛሬ ዝግጅታችንም በአቃቂ ቃሊቲ የከብት ገበያ ጋር ተገኝተን የበሬ ዋጋ ምን ይመስላል፣ ከበፊቱ ቀንሷል፣ ጨምሯል፣ እንዲሁም ደግሞ ዝቅተኛ ምን ያህል ነው፣ ከፍተኛ ምን ያህል ነው የሚሉትን ከሻጭም ከገዢም እየተዘዋወሩ ወደ እናንተ የምናደርሳችሁ ነው የሚሆነው። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ እንዲሁም ቴክኒኩን በመቆጣጠር ኪዳኔ ጋር አብረናችሁ ቆይታ እናደርጋለን። ወደ ውስጥ እንግባና ያሉትን የገበያ ሁኔታዎች አብረን እንመልከት። እንኳን አደረሰሽ።
እንኳን አብሮ አደረሰ።
ገዢ ነሽ ሻጭ?
ሻጭ።
እንዴት ነው በዓሉ ምን ይመስላል?
በዓሉ ደስ ይላል፣ እግዚአብሔር ይመስገን።
ምን ያህል ከብቶችን ነው ይዘሽ የመጣሽ?
9 ከብቶች ይዤ መጥቻለሁ። እንደ እግዚአብሔር ፍቃድ እንግዲህ ሸጬ እወጣለሁ ብዬ አስባለሁ።
እንግዲህ ዞር ዞር ስል የመጀመሪያዋ ሴት በዛሬው ገበያ አንቺን ነው ያገኘሁት። ሴት ሆኖ ከብት መሸጥ ከእነሱ ጋር መሯሯጥ ክብደት የለውም?
ይከብዳል፣ ግን በቃ ደስ የሚል ክብደት ነው።
ምን ያህል ጊዜ ሆነሽ በዚህ ስራ ላይ?
አመት አልፎኛል። እዚሁ ገበያ ውስጥ ነው የምሰራው።
ከበሬዎች ጋር እየተጋፋሽ መስራቱ በራሱ እኔም ለትንሽ ደቂቃ እየፈራሁኝ ነበርና ስንቀሳቀስ የነበረው፣ እንዴት ታየዋለሽ አንቺ?
እንደ ልምድሽ ነው። ምናልባት ለከብት አዲስ ከሆንሽ ያስፈራል። አብረሽ ከልጅነት አብረሽ ካደግሽ ደግሞ ከብት በጣም ደስ የሚል እንትን ነው፣ አያስፈራም።
ምን ያህል እየሸጥሽ የሚገኘው? ዝቅተኛ፣ መካከለኛ፣ ከፍተኛ ምን ያህል ነው ከያሽ ውስጥ?
እኔ መካከለኛ ከብቶችን ነው ያዝኩት። ከ80 እስከ ትንሽ ወርደሽ እስከ 40 ድረስ አለ እኛ ጋር።
ጥሩ። እስቲ ዝቅተኛ የሚባለውን እና 80 ያልሽኝን ደግሞ ብታሳይኝ።
ይኸው 80 ያልኩሽ አሁን ይሄኛው ለ80 መውጣት ይችላል።
በዓሉን በማስመልከት ከበፊቶቹ ካሉት በዓላቶች ውስጥ ዝቅተኛ ነው ወይስ ደግሞ ጭማሪ አሳይቷል?
ጭማሪ አለው፣ ጭማሪ አለው፣ የተወሰነ ለውጥ አለው።
ምን ያህል ጭማሪ አሳይቷል?
አይ 15 20 ሺህ ብር ለውጥ አለው፣ አለ ለውጥ ሰፊ።
ጥሩ። በዓሉን በማስመልከት ማስተላለፍ የምትፈልጊው መልእክት ካለ?
መላው የኢትዮጵያ ሕዝብ እንኳን አደረሳችሁ።
እሺ፣ አመሰግናለሁ። መልካም በዓል።
አሜን ለሁላችን።
ወንድሜ እንኳን አደረሰ።
እንኳን አብሮ አደረሰ።
ሻጭ ነህ ወይስ ገዢ?
ገዢ ነኝ።
ምን ይመስላል የበዓሉ ሁኔታ አዲስ ዓመትን በማስመልከት?
ያው እንግዲህ አዲስ ዓመት ሲመጣ ሁል ጊዜ ደስታ ነው። በጣም ደስ ይላል። ድባቡም እንደምታዩ ነው። በጣም ደስ ይላል። ጥሩ ነው።
ጥሩ። አሁን ያለው የገበያ ሁኔታስ ምን ይመስላል?
እንግዲህ ለፋሲካ ነበርን እዚሁ። ከባለፈው የፋሲካ ዋጋ ጋር በአንጻራዊው ደህና ነው። ቀነስ የማለት ነገር አለው።
ጥሩ። እስካሁን ድረስ ተገበያይተህ የምታውቅ ከሆነ ዝቅተኛ እስከ ስንት ተገበያይተህ ታውቃለህ?
ያው እንደ በሬው ሁኔታ ይወስነዋል። ደህና የምትሆን አይነት በሬ እንግዲህ እስከ 120 ድረስ ይላሉ። መካከለኛ የምትሆን 80 ድረስ እንደ በሬው ሁኔታ።
እና ገዝተሃል ወይስ ገና ነህ?
እያየን ነው እንግዲህ፣ እንደምታየው ገና ነው ሰዓቱም፣ እያየን ነው። ያው ከመግዛቱ ጋር ተያይዞ ደስታው፣ ጨዋታው፣ ቀልዱ ሁሉ ነገር አለ አይደለ? እሱንም እያየን ቶሎ ይዘን ላለመሄድ ያው እንግዲህ ረጋ ብለን እያየን ነው።
ጥሩ። ከበሬ ጋር ያለው ግፊያም የበዓሉ አንድ ድባብ ነው ይባላል እና እሱንስ እንዴት ነው የምታሳልፈው?
የፋሲካ ዕለት ላይ የወጣብኝ በሬ ስለነበር ይኸው እንግዲህ ሸመሌን ይዤ ነው በአሁን።
እሺ፣ እስካሁን ድረስ ዞር ዞር ብለህ ስትመለከት ከ80 ያነሰ ዋጋ ሲጠሩልህ ነበር?
አዎ፣ አነስ ያለ በሬ ላይ አዎ 60 አካባቢ 65 ሲጠሩ ተደራድረሽ የመጨረሻ ዋጋ እንደዛም ሲጠሩ አይቻልም።
ጥሩ፣ እንግዲህ መልካም በዓል ይሁንልህ። ከሸመትክ በኋላ ደግሞ ከተገናኘን ሌላም interview እንጨምራለን ማለት ነው።
መልካም፣ እሺ፣ አመሰግናለሁ። መልካም በዓል ለእናንተ።
ሰላም ወንድሜ።
እንዴት ነሽ?
እንኳን አደረሰ።
እንኳን አብሮ አደረሰን።
እንዴት ነው የበዓሉ ድባብ ምን ይመስላል?
የበዓሉ ድባብ አሪፍ ነው። አሁን እስከምናየው ድረስ ቆንጆ ነው፣ ጥሩ ነው። የከብቱም ዋጋ ደህና ነው፣ አሪፍ ነው።
ጥሩ። አንተ ሻጭ ነህ ወይስ ገዢ?
እኔ ሻጭ ነኝ።
ጥሩ። ከአምናው ዘንድሮ ምን ይመስላል? ከበፊቶቹ በዓሎች ጋር ሲነጻጸር ዋጋው ምን ይመስላል?
አረ የዘንድሮ በጣም አሪፍ ነው። ሲጀመር ከብቱ ወርዷል፣ ዋጋም ደህና ነው፣ አሪፍ ነው። በአቅሙ ሰው መግዛት ይችላል።
ጥሩ። የትኞቹ ከብቶች ናቸው?
የኔ አሁን እነዚህ እንደምታያቸው ናቸው። ወደዛ ያሉት ያ እነዚህ ያሉት የኔ ናቸው።
ጥሩ። ከየት ነው የምታስመጧቸው?
እነዚህ ከሀረር ነው የሚመጡት አብዛኞቹ። ሌሎችም ከሌላ ቦታ ሊመጡ ይችላሉ። እኛ ግን የምናመጣው ከሀረር ነው።
የዛሬ ገበያ እንግዲህ ትንሽ መቀዛቀዝ ይታይበታል እና ምክንያቱ ምንድን ነው?
ሰው ምናልባት ያው ይህቺን 5 ቀን ጾም ስለሆነ መሰለኝ እንጂ ከብቱ ዋጋ ደህና ነው። ሰሞኑን አየር ይኖራል ብለን እናስባለን። እስከሆነ እኛም ምንም አልሸጥንም።
ጥሩ። ዝቅተኛ ከፍተኛ ምን ያህል ነው አንተ ከያዝከው ውስጥ?
እኔ ከያዝኳቸው ከፍተኛ ምለው እስከ 90 ሺህ ብር፣ ዝቅተኛ ምለው ደግሞ እስከ 55 እስከ 60።
ጥሩ። 50 የሚባለው የትኛው ነው? 90 የሚባለው የትኛው ነው? አሳየኝ።
50 የሚባሉ ለምሳሌ 50 ሺህ ብር ነው። እነዚህ 90 የሚባሉ ደግሞ አሉ፣ እዛ ጋር ያለው ያ መጋላ ምናምን ነገር 90 90 አካባቢ ናቸው እነሱ።
ጥሩ። አሁን በሬ ስጋ አለው የሚባለው ምኑ ጋር ታይቶ ነው?
ሙሉ ሰውነቱ ከሞላ በቃ በሬ ስጋ አለው ይባላል እና ጭራ ሲሰብር ፍሬም ወጣ ሲል ደግሞ ጮማ ሆነ ብለን እንሸጣለን ማለት ነው።
ጥሩ። እሺ ወንድሜ ስለሰጠኝ ማብራሪያ አመሰግናለሁ። መልካም በዓል።
እሺ መልካም በዓል ሁላችንም።
እንኳን አደረሱት አባታችን።
እንኳን አብሮ አደረሰን።
እንዴት ነው በዓሉ?
በዓል ደስ የሚል በዓል ይመስላል። እስካሁን ድረስ የሚታየው በስፋት አቅርቦት ገብቷል። እነዚህ አቅርቦቶች ዋጋቸውም at least ተመጣጣኝ ነው ብሎ ማሰብ ይቻላል። ከ50 ሺህ በላይ በአብዛኛው ነው። እስከ 100 ምናምን ሺህ ድረስ አይተናል።
ጥሩ። ከበፊት ከነበሩት በዓላቶች ውስጥ ሲነጻጸር እንዴት ነው? ጨምሯል፣ ቀንሷል ወይስ ደግሞ ምን አይነት ሁኔታ ላይ ነው የሚገኘው?
የገበያው ሁኔታ አንደኛ በስፋት አቅርቦት አለ። ከዛ ባሻገር የገበያውም ሁኔታ ተመጣጣኝ ነው ማለት አሪፍ ነው ብሎ መውሰድ ይቻላል። እና በዚሁ ከቀጠለ አሁን ገና ጠዋት ላይ ነው፣ ከሰዓት ደግሞ እየጨመረ የሚሄድ ይመስለኛል። ጥሩ ገበያ ነው ብሎ መውሰድ ይቻላል።
ጥሩ። ከዚህ በፊት ሲገበያዩ በዘመኖት ካሉት ዝቅተኛ ስንት ገዝተው ያውቃሉ?
70 ምናምን ሺህ፣ ከ65 ሺህ እስከ 70 ሺህ ድረስ። አሁን ግን የተሻለ ነው። 65 ሺህም አለ፣ 65 ሺህ አለ፣ 90 ሺህ ደግሞ ይጠራል በአብዛኛው እና የተሻለ ነው። እንትኑ ከብቶቹም የተሻሉ ናቸው ብሎ መውሰድ ይቻላል።
ጥሩ። እሺ፣ ስለሰጡኝ ማብራሪያ አመሰግናለሁ። መልካም በዓል።
እሺ፣ እኔም መልካም በዓል፣ አመሰግናለሁ።
ሰላም ወንድሜ።
ሰላም እህቴ።
እንኳን አደረሰ።
እንኳን አብሮ አደረሰን።
ሻጭ ነክ ወይስ ገዢ?
እኔ ያው የቤተሰብ ከብቶች ነው የምጠብቀው።
ጥሩ። እንዴት ነው አሁን ያለው የበዓል ገበያ ምን ይመስላል?
የበዓሉ ገበያ አሪፍ ነው። ገና እየገባ ነው። አሪፍ ነው፣ ምንም አይልም።
ጥሩ። የትኞቹን ከብቶች ነው እናንተ የያዛችሁት?
የኛ እነዚህ ናቸው እንደምታያቸው እነዚህ።
ጥሩ። ዝቅተኛ ምን ያህል ነው ከያዝከውስ? ከፍተኛ ምን ያህል ነው?
ከፍተኛ የምትይው እስከ 130፣ አነስተኛ ደግሞ የምትያቸው እስከ 70 ሺህ ብር፣ 80 ሺህ ብር ናቸው።
ጥሩ። ከየት ነው የሚመጡት ከብቶቹ አሁን የተለያየ ስለሆነ?
አዎ፣ ከሀረር፣ ከአሩሲ እዛ ናቸው የሚመጡት።
ጥሩ የሚባለው ከብት ከየት ነው የሚመጣው?
ሀረር።
ጥሩ። እስቲ አንድ ሁለቱን ከብት አሳየኝና ምን ያህል እንደሆነ።
ይሄ 130፣ ይሄ 140።
ስለዚህ ከፍተኛ እስከ 140።
አዎ።
እሺ፣ አመሰግናለሁ። መልካም በዓል።
እሺ፣ ለሁላችንም።
እንግዲህ በድጋሚ ተገናኝተናል ተገበያይተን።
አዎ እውነት ነው። እንግዲህ ይኸው ገዝተናል፣ እንግዲህ ሸምተናል።
እንግዲህ ደለብ ያለ በሬ ይመስላል። ምን ያህል ተገበያየ?
ያው እንደምታየው እንግዲህ ሞንደል ያለ ሞላ ያለ ነው እና ቅድም እንዳልኩሽ ነው ከፋሲካ ዋጋው ቀነስ ያለ ነው። አሁን ለምሳሌ ይህንን 115 ሺህ ነው የገዛ ነው እና ባለፈው ከገዛ ነው ዋጋው አነስ ያለ ነው፣ ግን ከብቱ almost ተመሳሳይ ከብት ነው።
ጥሩ። ለስንት ልትቃረቱት ነው የሚባለው?
እኛ እንግዲህ እንደምታየው ትልቅ ነው ያሰብነው ለ8 ነው። የሸጠልን ሰውዬ ግን ለ10 ይሆናል፣ 10 ካላረጋችሁት እያለን ነው።
እንግዲህ መጨምሩ ከሆነ እኔ የምጨመርባቸዋለሁ። እንግዲህ መልካም በዓል ይሁን።
እሺ፣ መልካም በዓል በድጋሚ። እሺ።
ሰላም ወንድሜ።
ሰላም ዋልሽ።
እንኳን አደረሰ።
እንኳን አብሮ አደረሰ።
ሻጭ ነህ ወይስ ገዢ?
ሻጭ ነኝ።
እንዴት ነው አሁን ያለው የበዓሉ ድባብ ምን ይመስላል?
የበዓሉ ድባብ በጣም ደስ ይላል። ያው እንደሚታየው ገበያ መሀል ነው ያለነው። ያው እኛም ደግሞ ትንሽ ጊዜ ቀልቤ ነው ልንሸጥ ነው መጣ ነው።
ጥሩ። ምን ያህል ከብቶችን ይዘን የመጣው?
አንድ አራት።
ዋጋቸው ምን ይመስላል የነሱ?
ዋጋቸው ብዙም አልደለቡም፣ ያው መካከለኛ ናቸው።
ከበፊት ከነበሩት በዓላቶች ውስጥ አሁን ላይ ያለው ዋጋ ምን ይመስላል?
አሁን ትንሽ የሆነ የተሻሻለ መጥቷል፣ ዋጋው ቀንሷል ማለት ይችላል።
ጥሩ። እንግዲህ በዓል አንድ ቀን ነው የቀረው፣ ግን ትንሽ የተወሰነ መቀዛቀዝ ይታይበታል ገበያውና ያ በምን ምክንያት ነው?
ያው የ economical system ጉዳይ ሊሆን ይችላል።
ጥሩ። እስቲ የተወሰኑ ከብቶችን እያሳየኸኝ ዋጋዎችን በዛውም ጥቀስልኝ። እስቲ ለምሳሌ ይችኛዋ ምን ያህል ናት?
እቺ አሁን 55 jennaan nuti።
55 ሺህ ማለት ነው።
55 ሺህ ያ።
ጥሩ። እሺ ሌላሳ ከፍተኛ?
ከፍተኛ የሚባለው 120 ሺህ። አዎ እዛ ያሉ ነጫጮቹ 120 ሺህ ከፍተኛ።
መካከለኛስ?
መካከለኛ የምንለው 45 እስከ 50 ነው።
የትኛው ነው?
ይሄ አሁን 55 ነው። ይሄ መካከለኛ ነው 50። አሁን እነኚህ አሁን እስከ 50 ነው መካከለኛ ናቸው።
ጥሩ። ከብቶቹን ከየት ነው የምታስመጣቸው?
ያው ከክፍለ ሀገር በዚህ ርቆ ነው በቃ በመኪና የሚመጡ ከአሩሲ ነገሌ ምናምን ከቦረና እንደዛ እንደዛ ነው የሚመጡት።
ጥሩ እሺ ወንድሜ አመሰግናለሁ። መልካም በዓል።
Thank you ላንቺ ማለት።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
ሻጭ ወይስ ገዢ?
ገዢ ነኝ።
ምን ይመስላል የበዓሉ ሁኔታ?
ትንሽ ከበፊቱ ከብት ገብቷል፣ ግን ከበፊቱ ጭማሪ አለው። ጭማሪ ስላለ ትንሽ እንግዲህ ቀስ ብለን እንየው ብለን ዞር ዞር እያለ ነው።
ምን ያህል ጭማሪ አሳይቷል እርስዎ ካዩት ከበፊቱ በዓላቶች ውስጥ?
ከበፊቱ በዓላት ከ20 እስከ 30 ጭማሪ አለ፣ በተመሳሳይ ከብት ባየናቸው ማለት ነው። ስለዚህ እንዴት እንደምናደርግ እየተመካከርን ነው። ዞር ዞር ብለን ደግሞ አይተን እንወስናለን።
ጥሩ። ዝቅተኛ ምን ያህል ተባሉ? ከመካከለኛ ከፍተኛስ?
ዝቅተኛ ከ65 ከ60 እስከ 65፣ ከፍተኛ ደግሞ እስከ 150 ድረስ ጥሩ ነገሮች አሉ። ጥሩ ከብት እየገባ ነው።
በፊት በነበሩት ግብይት ላይ እስከ ስንት ብር ተገበያይተው ያውቃሉ? ከፍተኛ የሚባለው?
ያው እንግዲህ እንደ ጓደኞቼ አቅም ነው። እንደየአቅማችን ተሰባስበን በቡድን ነው እንትን የምናደርገው። ያው አብሮ በዓልን በተመለከተ አብሮ መብላት አለ፣ አብሮ መጠጣት አለ፣ አብሮ መደሰት አለ። በዓል ሲሆን ብቻሽ የምታደርጊው ነገር የለም። አዋተሽ ተዝናንተሽ የማህበረሰቡም የለመደው ባህላችንም ስለሆነ ይህም ባህል አስመልክተን እንግዲህ ሰብሰብ ብለን ከዚህ በፊትም ገዝተን የምናውቀው እስከ 70 80 ድረስ ነው ከፍተኛ ሄደን የምናውቀው። አሁን ግን ትንሽ ያስጨምረናል ብለን እንገምታለን። ያንን 30% ማለት ነው።
ጥሩ። በመጨረሻ በዓሉን በማስመልከት ማለት የሚፈልጉት ነገር ካለ?
ለመላው ቤተሰቦቼ እንዲሁም ለሕዝበ ክርስቲያኑ፣ ለኢትዮጵያ ሕዝብ አጠቃላይ እንኳን ለ2017 ዓመተ ምህረት አደረሳችሁ እላለሁ። በዓሉ የሰላም፣ የፍቅር፣ የመተሳሰብ ያደርግልን እላለሁ። ለሀገራችን ደግሞ ሰላም ያምጣልን። ከምንም በላይ ሰላም ነው። ሰላም ሲኖር ነው ወጥተን ምንገባው፣ ሰላም ሲኖር ነው እንደዚህ ወጥተን እንትን የምናደርገውና ሰላሙን ያምጣልን።
አሜን። እሺ፣ መልካም በዓል።
አሜን። ለሁላችን ይሁን።
እንኳን አደረሰ።
እንኳን አብሮ አደረሰ።
ምን ይመስላል የበዓል ሁኔታ?
እስካሁን አሪፍ ነው።
ገዢ ነሽ ሻጭ?
ሻጭ ነኝ።
አዲስ ዓመትን በማስመልከት ያለው የገበያው ድባብ ምን ይመስላል?
እስካሁን ያለው ቆንጆ ነው። ውድ የሚባልም አይደለም፣ ዝቅተኛም አይደለም፣ መካከለኛ ነው። በቃ ገዢውንም ሻጩንም ያማከለ ነው።
ከበፊት ከነበሩት ገበያዎች ውስጥ አሁን ላይ ያለው የገበያ ሁኔታ መውረድን አሳይቷል ወይስ ጭማሪ አለው?
እስካሁን አልጨመረም። የተረጋጋ ሁኔታ ነው የሚያሳየው።
ጥሩ። ምን ያህል ከብቶችን ይዘህ መጥተሃል?
10 ይዣለሁ እኔ።
ጥሩ። ዝቅተኛ ምን ያህል አለ? ከፍተኛ ምን ያህል አለ?
ከፍተኛ እስከ 80 እኔ ጋ ያለው፣ ሌላ ዝቅተኛ ደግሞ እስከ 45 እስከ 40።
ጥሩ። ታሳየኛለህ? 40 እና 45 እንዲሁም ደግሞ 80 ያልከው።
ይሄ 85፣ ይሄኛው 75፣ ይሄኛው 65፣ በዛ በኩል ያሉት ደግሞ 55 እና 40።
ጥሩ። እሺ፣ መልካም በዓል ይሁንልህ። ስለሰጠኝ ማብራሪያ አመሰግናለሁ።
እኔም አመሰግናለሁ።
እንኳን አደረሰ።
እንኳን አብሮ አደረሰ።
ሻጭ ነህ ገዢ?
ገዢ ነኝ።
ምን ይመስላል የበዓሉ ድባብ?
የበዓሉ ድባብ ጥሩ ነው፣ ምንም አይል፣ ግን ትንሽ ወደድ አለ ከኑሮ አኳያ። በከፊል ጥሩ ነው ብዬ ነው የምወስደው። እንደ አቅማችን አለ ብዬ ገምታለሁ። ከብት ገብቷል።
ምን ይመስላል አሁን ዝቅተኛ ምን ያህል እያሉ ነው? ከፍተኛ ምን ያህል እያሉ ነው? መካከለኛስ?
እስከ አሁን ከትንሽ ቢያንስ ከ25 እስከ 150 ነው ያለ። ከፍተኛውም 150 ነው። መካከለኛ የሚባለው አሁን ጥሩ ደረጃ ላይ ያለ የሚባለው 85 90 አለ። መካከለኛ ጥሩ የሚባለው፣ በተረፈ ዝቅተኛ ይሆናል ብዬ ነው የምገምተው። አሁን እኔ እንደውም ራሱ እስከ 45 እስከ 60 ነበር ያሰብኩት። እኔ ያሰብኩት እስከ 80 ነው። ከዛ በታይ ደግሞ ያለው ደግሞ ዝቅተኛ ነው የሚለው እስከ 35 ግን ሆኖም ግን አለ ብዬ ነው የምገምተው ከብት ስላለ።
ጥሩ። ተገበያይተሃል ወይስ ገና ነህ?
አዎ እየሞከርኩ ነው፣ እየዞርኩ ነው፣ እየጠየቅኩ ነው። እስቲ እንግዲህ ገና አልገዛውም።
ጥሩ። ከአምና ዘንድሮ ላይ ያለው ጭማሪ አሳይቷል ወይስ እዛው ላይ ነው የሚገኘው?
በመስቀል ዙሪያ ነው እንጂ አሁን እንቁጣጣሽ ላይ የተወሰነ ይቀንሳል ብዬ ነው የምገምተው። በመስቀል ዙሪያ ግን ከአምናው ዘንድሮ እንደውም የተሻለ ነው። አምና በጣም ጨምሮ ነበረ፣ ዘንድሮ ግን የተሻለ ነው። ለምን ብዛትም ገብቶ አለ፣ ጥሩ ነው ብዬ ነው የምገምተው። ለምን ብትይ በጣም ኑሮ ከፍተኛ ነው እስከተባለ ድረስ ትንሽ የተሻለ ነው ብዬ ነው የምገምተው አሁን።
እሺ ወንድሜ ስለሰጠኝ ማብራሪያ አመሰግናለሁ። መልካም በዓል።
እኝ መልካም ጊዜ። እኔም አመሰግናለሁ።
አመሰግናለሁ። እንኳን አደረሰ።
እንኳን አብሮ አደረሰን።
ሻጭ ነህ ወይስ ገዢ?
ሻጭ ነኝ።
ምን ይመስላል የበዓል ሁኔታ?
አሪፍ ነው። ይሸጣል፣ እንደ አቅሙ ነው የሚሸጠው።
ጥሩ። ምን ያህል ከብቶችን ይዘሃል?
ያው አንድ 10 ይሸጣል። በአቅም የ50 ሺህ ብር አለ፣ የ30፣ የ45 እስከ 65 እስከ 70 አለ ማለት ነው።
ጥሩ። ከበፊቶቹ ከነበሩት በዓላቶች ውስጥ አሁን ላይ ጭማሪ አሳይቷል ወይስ ባለበት ነው የሚገኘው?
ትንሽ ጨምሯል። ትንሽ ይሻላል። አሁን ነዳጅም ስለጨመረ ያው ከክፍለ ሀገር ያው ትንሽ ያው ይሻላል።
ጥሩ። ከየት ነው የምታስመጣቸው?
ከሀረርም እናስመጣለን፣ ከአርሲ፣ ከጅማ።
ጥሩ። አሪፍ ከብት የሚባለው ይጣፍጣል የሚባለው ስጋቸው ከየት የሚመጡ ናቸው?
ሀረር ከብት ናቸው። የሀረር የአሩሲ አሪፍ ናቸው።
ጥሩ። ዋዜማ ላይ የምንገኘው ግን እንደ በፊቱ ሞቅ ያለ የደራ ገበያ አይታየኝም እና ያ የሆነበት ምክንያት በምንድን ነው ብለህ ታስባለህ?
ያው ከዋጋ አንጻር ይመስለኛል።
ጥሩ። እስቲ አንተ ያስካቸውን ከብቶች እያሳየኸኝ ዋጋቸውንም በዛው ጥቀስልኝ።
አዎ ምሳሌ አሁን ይሄ 65 ነው። እነኚህ አሁን እስከ 38 እስከ 40 ይኸው እዛ ጋርም አሉ እስከ 35 35 ማለት ነው፣ ትንሾቹ ማለት ነው።
ጥሩ። እሺ፣ መልካም በዓል ይሁንልህ። በመጨረሻ ማለት የምትፈልገው የምታስተላልፈው መልእክት ካለ?
ለኢትዮጵያ ሕዝብ እንኳን አደረሳችሁ ማለት ፈልገዋለሁ። በቃ አመሰግናለሁ።
እሺ፣ መልካም በዓል። እንኳን አደረሰ።
እንኳን አብሮ አደረሰን።
እንዴት ነው የበዓሉ ሁኔታ?
ያው በዓሉ እንደምታውቅ እንግዲህ አመጣን፣ ያው ትልቅም ትንሽም አመጣን። እንግዲህ ያው ገዢውን እንጠብቃለን።
ጥሩ። ምን ያህል ከብቶችን ይዘህ መጥተሃል?
ከብት እስከ 110 እስከ 120፣ ከፍተኛ እስከ 130 አምጥቻለሁ።
ጥሩ። አሁን ከበፊቶቹ ከነበሩት በዓላቶች ውስጥ እንደማየው ከሆነ የተወሰነ መቀዛቀዝን ይታይበታል። ይህ በምን ምክንያት ነው የሆነው?
አዎ ልክ ነህ። ግን አሁን አየሩ ቀዝቃዛ፣ ምናልባት ወይ ሮብ ወይ ማክሰኞ እናያለን። ዛሬ ግን አየሩ ድባቡ እንደምታይ ግን ገዢ የለም ዛሬ። ያው ከፍትም ገብቷል። በቃ ጥሩ ነገር በጥሩ ዋጋ ነው የምትገዢ። ጥሩ በሬ ነው በቃ ቁርጥ የሚበላው፣ ለሰርግ ቤት የሚሆነው፣ ለጥሬ፣ ለምናምን፣ ለክትፎ፣ ለሁሉም ነገር ደስተኛ ሆኖ የሚበላው ነገር በቃ በጥሩ ነገር ነው የምትገዢ። ይኸው ለዛሬ ግን አየሩ ቀዝቃዛ ነው። ያው ገዢም ብዙ የለም። ያው ተነገ ወዲያ እናያለን ብለን እንገምታለን ማለት ነው።
ጥሩ። ዝቅተኛ ምን ያህል ነው አንተ ያዝከው?
ዝቅተኛ እኔ ያው እስከ 75 እስከ 80፣ በቃ ዝቅተኛ የተባለ በቃ 75፣ ከዚህ የበለጠ ትልቆች ናቸው ያዝኩት።
ጥሩ። አሁን ካለው ገበያ አንጻር ሲነጻጸር አሁን መካከለኛ ነው እየተባለ ነው የሚገኘው እና ከእናንተ ከሻጮችስ አንጻር?
መካከለኛ ተብሎ አሁን የሚጠራው ስድስት ቦታ የሚሆነው በቃ እስከ 60 እስከ 70 ነው።
የምን ሀገር ከብቶች ናቸው አሪፍ ነው ይጣፍጣል የሚባሉት?
አለ፣ በተለያየ ሀገር አለ። አሁን የደቡብ አለ፣ የሀረር አለ፣ በቃ በተለያየ ሀገር አለ። የተለያዩ ሰው ሁሉም በቃ በተለያዩ ሀገር ነጋዴ አሁን ለምሳሌ እኛ በተለያየ ሀገር ነው፣ ከደቡብ፣ ከጂንካ፣ ከወላይታ፣ ከሀረር፣ ከሂርና፣ ከሁሉም በተለያየ ነው እያመጣን አሁን እኛ ራሳችን ማለት ነው።
ጥሩ። እስቲ 75 ያልከኝንና ከፍተኛውን አሳየኝ።
75 ከፍተኛውን እዚህ ውስጥ አሁን እዛ ጋር የምታየው በሬ 120 ነው የተሸጠ። አሁን ከፍተኛ የሚባለው አሁን እስከ 130 ይሸጣል። ዝቅተኛ እዛ አሁን 65 ያልኩት ይኸው እዛ ጋር እነኚህ አሁን እስከ 75 እስከ 70 እንደዚህ ይሸጣሉ፣ መለስተኛ የተባሉ ማለት ነው።
መልካም በዓል።
እሺ፣ መልካም በዓል።
ክቡራትና ክቡራን ተመልካቾቻችን የ2017 አዲስ ዓመትን በማስመልከት የአቃቂ ቃሊቲ የከብት ገበያ ጋር ተገኝተን የተለያዩ የበሬ ዋጋዎችን ከከፍተኛ እስከ ዝቅተኛ እንዲሁም ደግሞ መካከለኛ ዋጋቸው ምን ይመስላል፣ እንዲሁም ደግሞ ከዛሬ ዓመት ከነበረው ውስጥ ጭማሪ አሳይቷል ወይስ ደግሞ ባለበት ነው የሚገኘው የሚሉትን ጠቅለል ያሉ መረጃዎችን ወደ እናንተ አድርሰን ነበረ። ባደረስናችሁ መረጃም ዝቅተኛ ከ55 ሺህ ጀምሮ ከፍተኛ ደግሞ እስከ 150 ሺህ ብር ድረስ እየተሸጠ እንደሆነ ከሻጮችም ከገዢዎችም ያደረስናችሁ መረጃ የሚያሳይ ነው የሚሆነው። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ። ለእናንተም መልካም በዓል።